የእሷ ባሪያ መባል በጣም ያኮራኛል። በዚህ ስም መጣራት እረፍት ይሰጠኛል። በዚህ ስም ካልሆነ በፍጹም አትጥሩኝ። ከስሞቹ ሁሉ እርሱ ነው የሚያረካኝ። እምነቴ ፍቅሬ ነው፣ ፍቅሬም እምነቴ ነው። ከእርሱ ውጭ መንገድ ከየት ነው የማገኘው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እነሆ በአላህ ሱብሓነሁ ወተዓላ መልካም ፍቃድ ዳግም ተገናኝተናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ በትህትና ጠይቃለሁኝ። አሁን ቀጥታ ወደ ፕሮግራሙ። የዛሬው ርዕሳችን እውነት ይህ ፍቅር ያስፈልገን ይሆን ይላል አንዱ ማለት ነው። ሁለተኛው ደግሞ የማይጨበጠው ፍቅር በሰዎች ላይ ያደረሰው ጉዳት ይላል። እውነት ይህ ፍቅር ያስፈልገን ይሆን? በጣም በሚያሳዝን ሁኔታ በርካታ ህዝብ መገናኛ መስመሮች ወይም የተለያዩ የማስታወቂያ ጣቢያዎች የሚያሰራጯቸው ፊልሞች፣ ተከታታይ ድራማዎች፣ ታሪኮችና በግጥምና በስድ ንባብ መልክ የሚቀርቡ መጣጥፎች ይህ የማይጨበጠው ፍቅር ለሰው ልጅ በጣም አስፈላጊና አንገብጋቢ የህይወት ክፍል እንደሆነ በመግለጽ ለወጣት ወንዶችና ሴቶች መልእክታቸውን ያስተላልፋሉ። በዚህም እርኩስ ዓላማቸውን በኡማ ውስጥ ይበትናሉ። ውሽማ ወይም አፍቃሪ የማትይዝ ወይም የሌላት ወጣት ሴት ነገር ያልገባት፣ ንቃተ ህሊና የሚያንሳት ወይም ያልሰለጠነች ኋላቀር እንደሆነች ይታሰባል። ንጹህ መሆን፣ ጨዋነትና ጥብቅነት አሳፋሪ ነገር እስከሚመስል ድረስ ተዘምቶበታል። ይህ ዘመቻ ደግሞ ወጣቷን የትኛውንም ዋጋ ከፍላ ወዳጅ ወይም አፍቃሪ እንድትፈልግ ይገፋፋታል። ውድ የሆኑትን ሀያእን፣ ጥብቅነትን፣ ክብርና ንጽህናዋን በመክፈልም ቢሆን ታደርገዋለች። አዎ ትፈጽመዋለች። ምናልባት ደግሞ ከፍተኛ ጥረት አድርጋ ሀያ አሸንፏት ወይም ደግሞ በሌላ ምክንያት ማግኘት ባትችል፣ ባይሳካላትና ቢያቅታት ራሷን መጠርጠር ትጀምራለች። ይህ ሁኔታ ችግር እንደሆነ በማሰብ መፍትሄ ወደ ማፈላለግ ትሸጋገራለች። ወንዱም እንደዚሁ ሊያደርግ ይችላል። ከዚህ አይነት ሴቶች መካከል አንዷ ውዳቂ ወደ ሆነው ወይም የብልግና ማስፈሪያ አንድ መጽሔት እንዲህ የሚል መልእክት ለመጽሐፉ አዘጋጅ እንስት ላከች። ሰይደቲ፣ ነገር ማራዘም አልፈልግም። ለዚህም ስል ችግሬን በአጭሩ ለማቅረብ እሞክራለሁ። እድሜ 18 ዓመት ሲሆን እኔ ከወንዶች ጋር እንዴት መግባባት እንደምችል አላውቅም። ሁሌም እነሱን ከማናገር ይልቅ ሽሽት እመርጣለሁ። ከወንዶች መካከል አንዱ ልቡ ወደ እኔ ተዘንብሎ እኔን ለመቅረብ መፈለጉን ሳውቅ ካለኝ ፍርሃት የተነሳ እጠላዋለሁ ወይም እሸሸዋለሁ። ቀደም ሲል ምንም አይነት የፍቅር ግንኙነት ሞክሬ አላውቅም። አሁን አሁን የሆነ ነገር የጎደለኝ ያህል ይሰማኛል። አንቺ ይህንን ሁኔታዬን በምን ትተረጉሚልኛለሽ? ምንስ ትመክርኛለሽ? ይህን ደብዳቤ የጻፍኩልሽ ከብዙ ማውጣትና ማመንታት በኋላ ነው። የመጽሔቱ መልስ ሰጭ የነጻነት ተሟጋች ተብዬዋ እንዲህ ስትል መልስ ሰጠች። ነጻነት ምን እንደሆነ ምን አሳወቀሽ? አሁን እየተረዳሽ ይመስለኛል። ጥሩ ይዘሻል። ይህ አንቺ ላይ የሚስተዋለው ነገር ልኩን ያለፈ ፍርሃት ይባላል ወይም ሀያ። ሀፍረትሽ ምክንያተ ቢስ ትርጉም የለሽ ነው። እሱም ተገቢ አይደለም። ንቃተ ህሊና እንደሌለሽ፣ የአስተሳሰብና ስሜታዊ እድገትሽ ገና እንደሆነ እንዳልበሰልሽ፣ እንዲሁም ስልጣኔ እንደጎደለሽ ቁልጭ አድርጎ የሚያሳይ ነው በማለት ትቀጥላለች። ይህ በጥብቅነት፣ በአይናፋርነት፣ በጨዋነት እንዲሁም በሀያና በክብር ላይ የተከፈተ ከባድ ጦርነት ነው። ከጦርነቱ ጀርባ ለጥቅማቸው የቆሙ፣ የዲን መሰረቶችን ለመሰባበርና ለማፍረስ የተነሱ ምቀኞች የሚሳተፉበት ብርቱ ጦርነት ነው። ወይ ደግሞ ሴትን ልጅ ከቤት በማውጣት ያለምንም ገደብና ስርዓት በፈለጉት ስርዓት ለእርካታ እንደፈለጉት ሊጠቀሙባት የሚፈልጉ፣ ለስሜታዊ ፍላጎታቸው ብቻ ዘብ የቆሙ ቁሳውያን ከኋላ የሚገፉት ውስብስብ የዘመኑ ጦርነት ወይም ዘመቻ ነው። ነገር ግን አልተሳካላቸውም። ክስረት ገጠማቸው፣ ተዋረዱ። ምክንያቱም ዛሬ ሙስሊሟ ሴት ከሷ በተቃራኒ ወይም ከበስተጀርባዋ ምን አይነት እቅድና ምክር ወይም ሴራ እንደሚደረግባት ማወቅና መረዳት ችላለች። ለዚህም እንደ መረጃ የምናቀርበው ከረጅም ዘመናት መራቆትና መገላለጽ በኋላ አሁን አሁን እስላማዊ የሂጃብ አለባበስ ስርዓት እንደ አዲስ መሰራጨቱን ወይም መልበስ መጀመሩን መመልከት በቂ ነው። ይህም በአይን የሚታይ ግልጽ ነገር ነው። ይህ ማለት ግን የተዘናጉ ወንዶችና ሴቶች የሉም ማለት አይደለም። እንዲህ አይነቶች እስከ ዛሬም አሉ። የማይጨበጠውን ፍቅር ፈልጎ ለማግኘት በመልከስከስ ላይ ይገኛሉ። ምክንያቱም የምታየውና የምትሰማው ወደዚሁ የሚገፋፉት በመሆኑ ነው። ውሸት ሲደጋግም እውነት ይሆናል እንደሚባለው ይህንን ልክፍት ፍቅር ፍቅር ብለው ደጋግመው ሲያቆላምጡት እውነተኛ ፍቅር መስሎ ቁልጭ ብሏል። ሰዎች ሁሉ ይናፍቁት ጀምረዋል። ያለምንም ማፈር በሙሉ አፋችን የምናደርገው ይህ ፍቅር ሳይሆን ልክፍት፣ እውነት ሳይሆን ውሸት፣ ተጨባጭ ሳይሆን ቅዠት መሆኑን ነው። ሙስሊም እህትና ወንድሞች ሆይ፣ ከሸሪዓ ውጭ የምንጓዛቸው ጉዞዎች ሁሉ ጥቅም አልባና የሚጎዱ መሆናቸውን መገንዘብ መልካም ነው። ወጣቶች ሆይ፣ ከላይ እንደተጠቀሱት ሰዎች ስቃይና መከራ ውስጥ በገዛ ፈቃዳቸው ላለመግባት ጥረት ማድረግ ይጠበቅባቸዋል። ከማይጨበጠው ፍቅር በመራቅ ትዳር ውስጥ የሚከሰተውን እውነተኛ ፍቅር ለማግኘት አስፈላጊውን ሁሉ ማድረግ ይኖርባቸዋል። በጥቅሉ ስለማይጨበጠው ፍቅር ይህንን ያህል ካልኩኝ፣ አሁን ደግሞ ከተፈቀደልኝ ወደ ዋናው ርዕሴ በመግባት የማይጨበጠው ፍቅር እያስከተለ ያለውን በርካታ ጉዳቶች በመዘርዘር መፍትሄውንም ለመጠቆም እንሞክራለን። ጉዳቱ ምን ምን ናቸው የሚለውን ጥያቄ ከእውነተኛ ታሪኮች ጋር በማጣመር ከሱ ጋር ተከትለው የሚመጡ ጉዳቶችን አካተን ከዚህ በታች በዝርዝር ለማየት እንሞክራለን። የማይጨበጠው ፍቅር በሰዎች ላይ ያደረሰው ጉዳት። እርግጥ ነው ሁሉም ነገር የራሱ የሆነ ጥቅምና ጉዳት እንዳለው ይታወቃል። ስለሆነም የማይጨበጠው ፍቅር በተጨባጭ እንዳየነው ከሆነ ጉዳቶቹ በጣም በርካታና ዘርፈ ብዙ ናቸው። እኛም ከዚህ ቀጥለን የዚህን የማይጨበጥ ፍቅር ጉዳቶች በስድስት ዋና ዋና ክፍሎች በመከፋፈል በውስጣቸው የተለያዩ እውነተኛ ታሪኮችን እና ከባለጉዳዮቹ የሰማነውንና የተመለከትነውን በማካተት ሰብሰብ አድርገን ለአንባቢያን ለማቅረብ እንሞክራለን። ስድስቱ ዋና ዋና ጉዳቶች፣ አንደኛ፣ መንፈሳዊ ወይም የእምነት ጉዳት፣ ሁለተኛ፣ ውስጣዊ ወይም የነፍስ ጉዳት፣ ሶስተኛ፣ ጤና ላይ የሚከሰቱ ችግሮች፣ አራተኛ፣ በማህበራዊ ግንኙነት ላይ የሚደርሱ ጉዳቶች፣ አምስተኛ፣ የስርዓት አልበኝነት ወይም የአደብ እጦት ችግሮች፣ ስድስተኛ፣ ቁሳዊ ወይም በገንዘብ ላይ የሚደርሱ ጉዳቶች። የአላህ ሱብሓነሁ ወተዓላ ፍቃድ ከሆነ ሁሉንም ነጥቦች በዝርዝር ከታሪክ መረጃ ጋር እያጣመር ለማቅረብ እንሞክራለን ኢንሻአላህ። አንደኛ፣ በእምነት ላይ የሚደርሱ ጉዳቶች። የማይጨበጠው የፍቅር ልክፍት ሰበብ ከሚከሰቱ ጉዳቶች ሁሉ የበለጠ አደገኛና ከባዱ ችግር ይኸው በእምነት ላይ የሚደርስ ችግር ነው። ይህንንም በሚከተለው መልኩ አብረን እንመልከት። አንደኛ፣ በሽርክ ወይም በአላህ ማጋራት ወንጀል ላይ መውደቅ። በሽርክ ወይም በማጋራት ወንጀል ላይ መውደቅ ሲሆን ከአላህ ከምንም ነገር በላይ የከለከለውን እንዳይተገበር ያስጠነቀቀበትና ዓለም አፏን ያስጠነቀቀበትና አልምረውም ብሎ የዛተበት የከበደ ወንጀል ወይም ተግባር ይሄው ሽርክ ነው። ሽርክ በጀነትና በሰሪው ግለሰብ መካከል ገብቶ በመጋረድ ግለሰቡን ለጀሃነም እሳት የሚዳርግ ከባድ እንቅፋት ነው። የሚያሻርክ ወይም በአላህ ላይ የሚያጋራ ማንኛውም ሰው በየትኛውም ሁኔታ በምንም መልኩ ግመል በመርፌ ቀዳዳ እስካልሾለከ ድረስ ጀነት አይገባም ይላል ቁርአን። ከሰዎች ከአላህ ሌላ ባላንጣዎችን ወይም ጣዖታትን አላህን እንደሚወዱ የሚወዷቸው ሆነው የሚይዙ አሉ። በቀራ። እነሆ በአላህ የሚያጋራ ሰው አላህ በእርሱ ላይ ገነትን በእርግጥ እርም አደረገበት፣ መኖሪያውም እሳት ናት። ለበዳዮች ምንም ረዳቶች የላቸውም። ማኢዳ 72። በአላህ የሚያጋራ ሰው ከሰማይ እንደወደቀና በራሪ ወይም ነፍስ እርሱን በሩቅ እንደምትጥለው ቢጤ ነው። ሀጅ። ቁርአን በአላህ ላይ ማጋራትን አስመልክቶ እጅግ አስደንጋጭና ከባድ የሆኑ አቋሞችን አንጸባርቋል። ፍጹም ምህረት የለሽ ለጀሃነም የሚዳርግ መጥፎ ተግባር መሆኑንም አጽንኦ በመስጠት ገልጿል። የሽርክ መንገዶቹ ብዙ ቢሆንም ሙሀባ ወይም ፍቅር አንዱ የመግቢያ ምክንያት ነው። ማንም ይሁን ማን ፍጡራንን ከአላህ ሱብሓነሁ ወተዓላ እኩል ወይም ከዛ በላይ ከወደደ ሽርክ ተግባር ውስጥ መዘፈቁ አይቀርም። እናም በፍቅር ስም ሰዎች በዚህ አደጋ ላይ እየወደቁ ለጀሃነም እንዳይዳረጉ ጥንቃቄ ማድረግ ያስፈልጋል። ለዚህም እንደ ምሳሌ ይሆን ዘንድ ከገጣሚዎች መካከል አንዱ ያለውን ለመመልከት እንሞክር። የእሷ ባሪያ መባል በጣም ያኮራኛል። በዚህ ስም መጠራት እረፍት ይሰጠኛል። በዚህ ስም ካልሆነ በፍጹም አትጥሩኝ። ከስሞቼ ሁሉ እሱ ነው የሚያረካኝ። ይህ እንግዲህ ከገጣሚው የተነገረ የግልጽ የሽርክ ተግባር ነው። እሱን ከምንም ነገር በላይ የሚያስደስተው የእርሷ ባሪያ በመባል እንደሆነ ገልጿል። ከአላህ ሱብሓነሁ ወተዓላ ውጭ ሌላን መገዛት ወይም ሽርክ ማለት ይኸው ነው። በርካቶች ደግሞ በዚህ መልኩ በግልጽ ባይናገሩትም በውስጥ ታዋቂነት በብዙዎቹ አባባልና ውስጣዊ ቋንቋዎችና አቋማቸው ይሄው ነው። ቋንቋቸውና አቋማቸው ይኸው ነው። ከፊሎቹ ደግሞ ከዚህም በላይ በግልጽ ተናግረውታል። በዘፈኖቻቸው፣ በተለያዩ የስነ ጽሁፍ ስራዎቻቸው ላይ ፍቅርን በተመለከተ ብዙ ብለዋል። አብዛኛው ግለሰባችን ላይ የአስተሳሰብ ችግር የፈጠሩትም እነኚሁ የጥበብ ውጤቶች ናቸው። ከገጣሚዎች ውስጥ አንዱ ታዋቂ በሆነ አንድ መጽሔት ላይ እንዲህ ብሎ ነበር። ከአንቺ ፍቅር ውጭ እምነት አልናፍቅም። አንቺን ያገኘሁ ቀን ምንም አልተግዝም። ማነወር ነው ካሉት አላህን ማነወር፣ ሁልጊዜ ኑሪልኝ አንቺ የኔ ፍቅር። ከዚህ ውጭ በአስቀያሚነቱ ከላይኛው ብዙም የማይለያይ የሌላኛው ገጣሚ ንግግር ደግሞ እንዲህ ይባላል። እምነቴ ፍቅሬ ነው፣ ፍቅሬም እምነቴ ነው። ከእርሱ ውጭ መንገድ ከየት ነው ማገኘው? ከዚህ አይነት ዝቅጠት የከፋ ውርደትና ፍቅርን ከማምለክ አላህ ሱብሓነሁ ወተዓላ ይጠብቀን፣ አሚን። ኢንሻአላህ ቀጣዩን ደግሞ በቀጣይ አላህ ሱብሓነሁ ወተዓላ ይዛ ሰው ይበለንና በቀጣይ ይዤላችሁ እቀርባለሁ። እስካሁን አብራችሁ ስለቆያችሁ ጀዛኩም አላህ ኸይር። በቀጣይ ፕሮግራም እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።